ከዚያም መጸለይ ጀመርኩ። የተለመደው አይነት በሰላም ስላዋልከኝ ምናምን ሳይሆን በእንባና በምልጃ መንፈስ ሆኜ የኢየሱስን ስም ደጋግሜ መጥራት ጀመርኩ። ኢየሱስ ሆይ እባክህ ልጄን ፈውሰው እያልኩ መጸለይን ቀጠልኩ። እባክህ ጌታ ሆይ ልጄን አትውሰድብኝ፣ ባሌን ወስደኸዋል፣ ግን እባክህ ልጄን አትውሰድብኝ እያልኩ በእንባ ወደ ጌታ ጸለይኩ። በዚህ ጊዜ አንድ ነገር ተከሰተ። ኤላይጃ ድንገት አይኖቹን ገለጣቸው። ከዚያም ባልጋው ላይ ቀጥ ብሎ ተቀመጠና እንዲህ ብሎ መጮህ ጀመረ። እማዬ እማዬ፣ አየሁት አየሁት እያለ መጮህ ጀመረ። ደነገጥኩ። እጆቹን ያዝኳቸውና ማንን ማንን ነው ያየኸው ብዬ ጠየቅኩት። የ7 ዓመት ልጅ እንዲህ አይነት ከባድና ዓለም አቀፍ የማስጠንቀቂያ መልእክት ከእግዚአብሔር ዘንድ ያመጣል ብሎ ማን ይገምታል? ይህ የ7 ዓመት ታዳጊ በቴክሳስ የውሃ ሙላት አደጋ ወቅት በውሃ ታፍኖ ሕይወቱ ካለፈ በኋላ በመንግሥተ ሰማያት ጌታን እንዳየው፣ ጌታም ስለሚመጣው ንጥቀት እና ተያያዥ ጉዳዮች የነገረውን አስቸኳይ መልእክት ይዞ ዳግም ነፍስ ዘርቷል። እናቱ የቴክሳስ ግዛት ደራሽ ወንዝ የውሃ ሙላት ባሏን አሳጥቷታል። ልጇ በውሃ ታፍኖ ትንፋሹ ለ15 ደቂቃዎች ያህል ተቋርጦ ቆየ። ነገር ግን ከደቂቃዎች በኋላ የእግዚአብሔር መለኮታዊ ተአምር ተከሰተ። ልታጣው የነበረው አንድ ልጇ በድንገት መተንፈስ ጀመረ። ምንድን ነው የተከሰተው? ታሪኩን እንዲህ ትነግረናለች። ይህን ቪዲዮ የምትመለከቱ ሁሉ ጌታ ሊመጣ በደጅ ነውና ከእግዚአብሔር ጋር ያላችሁን ነገር ዛሬውኑ እንድታስተካክሉ ለማሳሰብ እንወዳለን። ቪዲዮውን like እና share አድርጉ። ኢየሱስ ይመጣል እያላችሁ comment አድርጉ። Supernatural channel ን subscribe ያላደረጋችሁ ተመሳሳይ ምስክርነቶችንና ታሪኮችን ታገኙ ዘንድ subscribe ማድረግ አትርሱ። እግዚአብሔር ይህን ወሳኝ መልእክት እንዳካፍላችሁ ፈቃዱ እንደሆነ ይሰማኛል። ሕይወቴን በሙሉ የኖርኩት ቴክሳስ ውስጥ ነው። ትዳር መስርቼ ልጄንም ወልጄ ያሳደግኩት እዚሁ ቴክሳስ ውስጥ ነው። ባለቤቴ ሲበዛ ደግ ሰው ነበር። ዝምተኛ፣ ነገር ግን በጌታ እጅግ የበረታ ሰው ነበር። የተጋባነው በ2012 ዓ.ም ሲሆን እኔ በረዳት ነርስነት ነው የምሰራው። ሀብታም አልነበርንም፣ ነገር ግን ደስተኛ ቤተሰብ ነበርን። ልጃችን ኤላይጃ በሕይወታችን ደስታን ጨመረልን። 7 ዓመት የሞላው በቅርቡ ነው። ፈገግታ የማይለየው፣ ለማወቅ ካለው ጉጉት የተነሳ ሁሌ ጥያቄ የሚጠይቅ፣ መጽሐፍ ቅዱስን ማንበብ የሚወድ፣ በትምህርቱም ከክፍሉ አንደኛ የሚወጣ አስደናቂ ልጅ ነው። ይህ ሁሉ ግን በቴክሳስ በደረሰው ድንገተኛ ጎርፍና የውሃ ሙላት ምክንያት በቅጽበት ተለወጠ። ዝናቡ የጀመረው ከጥቂት ቀናት በፊት ነበር። በመጀመሪያ ብዙም ትኩረት አልሰጠነውም፣ ምክንያቱም በቴክሳስ ንፋስ የቀላቀለ ኃይለኛ ዝናብ የተለመደ ስለሆነ ነው። ይህኛው ዝናብ ግን የተለየ ነበር። እየጨመረ እየጨመረ ይመጣ ነበር። የጎርፉ ፍጥነትና ከፍታ አስደንጋጭ ነበር። ከፍተኛ መጠን ያለው ጎርፍ በድንገት ቤታችንን ሞላው። ከፍታ ወዳለው ቦታ ለመሸሽ ሞከርን፣ ነገር ግን የውሃው ግፊት ከፍተኛ ነበርና ባለቤቴን ገፍቶ ጣለው። ድምፄን ከፍ አድርጌ ጠራሁት። ሆኖም ጎርፉ በፍጥነት ይዞት ሄዶ ነበር። ባለቤቴን አይኖቼ እያዩ ጎርፍ ይዞት ሄደ። ልጄን ኤላይጃን ከፍ አድርጌው እንዳይሰምጥ መታገል ጀመርኩ። ጉልበቴ ግን እየከዳኝ መጣ። በዚህ ጊዜ ኢየሱስ እባክህ እርዳኝ ብዬ ጮኽኩ። ከዚህ በኋላ ራሴን ሳውቅ የአደጋ ጊዜ ሰራተኞች ጀልባ ላይ አድርገውኝ እርዳታ ሲሰጡኝ ነቃሁ። እየተንቀጠቀጥኩ ያስለኝ ነበር። ባለቤቴን ሊያገኙት አልቻሉም። ልጄ ኤላይጃ ግን ትንፋሹ ተቋርጧል። አጠገቤ ተኝቷል። ምንም ምላሽ አይሰጥም ነበር። ያችን ቅጽበት በቃላት ለመግለጽ ያስቸግራል። ብቻ እኔም እንደ ባሌ እና እንደ ልጄ መሞት ፈለግኩ። መጥፋት ተመኘሁ። ከ10 ወይም ከ15 ደቂቃ በኋላ ከነፍስ አድን ሰራተኞቹ አንደኛው እየጮኸ ኤላይጃ ነፍሱ እንዳለችና መተንፈስ እንደጀመረ ጮክ ብሎ መናገር ጀመረ። ወዲያው በፍጥነት ወደ ሆስፒታል ተወሰደ። በሆስፒታል ዶክተሮቹ አፋጣኝ እርዳታ ሰጡት። እንዴት ሊተርፍ እንደቻለ ለማብራራት የተጠቀሙት ቃል ተአምራዊ የሚል ነው። በዚህ ሁሉ ጊዜ ሰውነቴ ክፉኛ ቢንቀጠቀጥም ልጄን ስላተረፈልኝ እግዚአብሔርን አመሰገንኩት። ኤላይጃ ከሞት አፋፍ ከተመለሰ በኋላ ግን እንደ ቀድሞ አይነት ልጅ አልሆነም። ቀድሞ እንደማውቀው ደስተኛና ተጫዋች ልጅ አልሆነም። ከማንም ጋር መነጋገር አይፈልግም። ትምህርት ቤት እንኳ መሄድ እምቢ አለ። የምግብ appetite ኡን አጣ። ቀኑን ሙሉ በክፍሉ ውስጥ ተቀምጦ ይውላል። ይህንንም ለሳምንታት አደረገው። እኔም ከጭንቀቴ የተነሳ ታመምኩ። መልሼ ወደ ሆስፒታል ወሰድኩት። ምርመራ ቢደረግለትም ምንም አይነት በሽታ በሰውነቱ ላይ አልተገኘበትም። የሕፃናት የስነ ልቦና ሐኪም ጋርም ወሰድኩት። ነገር ግን አሁንም ኤላይጃ ምንም አይነት መልስ አይሰጥም።
ሐኪሞቹ በስተመጨረሻ ምናልባት ከጎርፉ አደጋ ጋር ተያይዞ የተፈጠረበት የጭንቀትና የመረበሽ ስሜት ሊሆን ይችላል የሚል ግምት ነበራቸው። እኔ ግን በልቤ ልጄ ኤላይጃ ከዚያ ያለፈ ጥልቅ መንፈሳዊ ነገር ውስጥ እንዳለ ይሰማኝ ነበር። አንድ ቀን ማታ ከኤላይጃ አልጋ አጠገብ ተቀምጬ ሳለ እንቅልፍ ወሰደው። ከዚያም መጸለይ ጀመርኩ። የተለመደው አይነት በሰላም ስላዋልከኝ ምናምን የሚል አይነት ጸሎት ሳይሆን በእንባና በምልጃ መንፈስ ሆኜ የኢየሱስ ክርስቶስን ስም ደጋግሜ መጥራት ጀመርኩ። ኢየሱስ ሆይ እባክህ ልጄን ፈውሰው እያልኩ መጸለይን ቀጠልኩ። እባክህ ጌታ ሆይ ልጄን አትውሰድብኝ፣ ባሌን ወስደኸዋል፣ ነገር ግን እባክህ ልጄን አትውሰድብኝ እያልኩ በእንባ ወደ ጌታ ጸለይኩ። በዚህ ጊዜ አንድ ነገር ተከሰተ። ኤላይጃ ድንገት አይኖቹን ገለጣቸው። ከዚያም በአልጋው ላይ ቀጥ ብሎ ተቀመጠና እንዲህ ብሎ መጮህ ጀመረ። እማዬ እማዬ፣ አየሁት አየሁት እያለ መጮህ ጀመረ። ደነገጥኩ። እጆቹን ያዝኳቸውና ማንን ማንን ነው ያየኸው ብዬ ጠየቅኩት። እሱም ኢየሱስን አየሁት። ጎርፉ እኮ ቤታችን ሲገባ መጥቶ ያዳነኝ እሱ ነው። ፈገግ ብሎ ነበር እጄን የያዘኝ። ከዚያም ከውሃ ውስጥ አወጣኝና አዳነኝ እያለ ይተርክልኝ ጀመር። ጆሮዎቼ የሚሰሙትን ማመን አቃተኝ። ልጄ በዚህ አላበቃም። ኢየሱስ ልብሱን እንደቀየረለትና የቀየረለት ልብስ ደግሞ ነጭና አንጸባራቂ እንደሆነ ነገረኝ። ኢየሱስ ከእርሱ ጋር እንደነበረና በፈገግታ ተሞልቶ እንዳናገረው አጫወተኝ። እማዬ ኢየሱስ በጣም መልካም ነው፣ በጣም ነው የሚወደኝ እያለ አወጋኝ። ኢየሱስ ክርስቶስ ወደ አንድ ወደሚያምር ስፍራ ይዞኝ ሄደ። በጣም ብዙ መላእክት በዚያ ስፍራ ነበሩ። ሁሉም ደግሞ ለሆነ ነገር እየተዘጋጁ ይመስላሉ። ልብሳቸውን ሁሉም ያስተካክላሉ። ለጌታ ክብር ይሁን እያሉ ይዘምራሉ። በፍጥነት ከአንድ ቦታ ወደ ሌላ ቦታ እየተዘዋወሩ ለአንድ ትልቅ ፕሮግራም እየተዘጋጁ ያሉ ይመስላሉ። ሌሎች ብዙ ሕፃናትንም አየሁ። ሁሉም ይወዱኛል፣ ያቅፉኛል። በጣም ደስ አለኝ። ከዚያ ስፍራ ስንወጣ ኢየሱስ ወደ አንድ ባህር ወሰደኝ። ባህሩ በጣም ትልቅና ነጭ ነው። ከኢየሱስ ጋር በባህሩ ዳርቻ እየተራመድን ሳለ ባህሩ በድንገት ከስፍራው ተሰወረ። መሬቱም ደረቀና ተሰነጣጠቀ። በዚህ ጊዜ ኢየሱስ ትኩር ብሎ እያየኝ እንዲህ አለኝ፣ እኔ በቅርቡ ተመልሼ መጥቼ ወደ እኔ ወስዳችኋለሁ። ከዚያ በኋላ ግን በምድር ላይ ዳግመኛ የመዳን ዕድል አይኖርም። ሰዎች ለመዳንና ንስሐ ለመግባት ይጮኻሉ፣ ያለቅሳሉ። ነገር ግን ይህ የንስሐ ዕድል ዳግም ላይመለስ ለዘላለም ይዘጋል። ከዚያም አራት መንገዶችን አሳየኝ። በአራቱ መንገዶች ላይ አራት ስሞች ተጽፎባቸው ነበር። እነርሱም መዳን፣ መንግሥተ ሰማያት፣ ዓለም እና ሲኦል የሚሉ ነበሩ። በመንገዶቹም ላይ ብዙ ሰዎች ሲሄዱባቸው አየሁ። አብዛኛዎቹ ሰዎች የሚሄዱት በዓለም እና በሲኦል መንገድ ላይ ነበር። በመዳንና በመንግሥተ ሰማያት መንገድ ላይ የሚሄዱት ሰዎች ጥቂቶች ብቻ ነበሩ። አብዛኛዎቹ ሰዎች የመዳንን መንገድ ለመከተል ፈቃደኛ አይደሉም። ይህንን ሳይ ውስጤ በሐዘን ተሞላና አለቀስኩ እያለ ኤላይጃ በውሃ ጎርፍ ውስጥ ሰጥሞ በሞት አፋፍ ላይ በነበረበት ወቅት የገጠመውን ሁሉ አጫወተኝ። ታዲያ ለምንድን ነው እስከ ዛሬ ዝም ያልከው? ለምን አልነገርከኝም? ብዬ ጠየቅኩት። ምክንያቱም ወደዚያ ስፍራ ተመልሼ መሄድ ስለምፈልግ ነው። ከኢየሱስና እዚያ ካሉት ልጆች ጋር መሆን እፈልጋለሁ። በዚያ ያሉ ሰዎች ሁሉ በፍቅር የተሞሉ ናቸው። በልባቸው ምንም ክፉ ነገር የለም። ማንም ሰው አይናደድም፣ አይቆጣም። በጣም ነው የሚዋደዱት እያለ ልጄ መንግሥተ ሰማያትን ሲተርክልኝ ምን ብዬ እንደምመልስለት ቃላት አጠረኝ። ዝም ብዬ አቀፍኩት። ልጄ ትንፋሹ ተቋርጦ ሞቶ ነበር። ጌታ ግን ዳግም ዕድልን ሰጠውና በሕይወት አኖረው። ከዚህም በላይ ከጌታ ዘንድ የንስሐና የማስጠንቀቂያ መልእክት ይዞ መጣ። ንጥቀት በቅርቡ ሊሆን ነው። ጌታ ሊመጣ በደጅ ነው። ቀኖቹ ከትላንቱ ይልቅ እየከፉ መጥተዋል። ሰዎች አኗኗሯቸው እግዚአብሔር የሌለ ያህል ግድ የለሽ ሆነዋል። ፍቅር ቀዝቅዛለች፣ ክፋት በርክቷል። ጌታ ግን በሕልም፣ በራእይ፣ በተፈጥሮ አደጋዎችና በሕፃናት ሳይቀር ስለሚመጣው ፍርድ እየነገረንና እያስጠነቀቀን ይገኛል። እግዚአብሔር ለልጄ ለኤላይጃ ያሳየውም ይህንኑ ማስጠንቀቂያ ነው። ጊዜ የለንም። ሰዎች የመዳንንና የንስሐን ዕድል ለማግኘት የሚጮኹ የሚያለቅሱበት ቀን ይመጣል። ነገር ግን ሌላ ሁለተኛ የንስሐና የመዳን ዕድል የማናገኝበት ቀን ሳይመጣ እነሆ የመዳን ቀን አሁን ነው። የእግዚአብሔር ቃል በዕብራውያን ምዕራፍ 2 ቁጥር 2 ላይ በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም የጽድቅን ብድራት ከተቀበለ፣ እኛ እንዲህ ያለውን መዳን ቸል ብንል እንዴት እናመልጣለን? ይላል።
ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 17 ቁጥር 26 ላይ ሲናገር፣ በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ፣ ያገቡና ይጋቡ ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ ይላል። የጥፋት ውሃ በኖህ ዘመን የነበሩትን ሰዎች በድንገት እንዳጠፋቸው፣ ደራሽ ወንዝም በድንገት እንደሚመጣ የጌታ መምጣትም በድንገት ነው የሚሆነው። ባለቤቴ አልተረፈም። እግዚአብሔር ግን ልጄን ኤላይጃን አድኖት ይህንን መልእክት እንዲነግረን እድል ሰጥቶታል። ሁላችንም ንስሐ እንግባ፣ ወደ ኢየሱስ እንመለስ። ልባችንን እንዲለውጥልን ብንጠይቀው እሱ ይረዳናል። ልጆቻችን እግዚአብሔርን በማወቅ እንዲያድጉ እንርዳቸው። ጊዜ አታባክኑ። ሐሰተኛው ክርስቶስ ሊገለጥ ነው። ዓለም በጌታ ዳግም ምጽአት ምልክቶች እየተናጠች ትገኛለች። ከንጥቀት በኋላ በምድር ላይ ሰላም ይጠፋል። ሳይነጠቁ በምድር ላይ በሚቀሩ ሰዎች ላይ የሚደርሰውን መከራ ለመገመት ይከብዳል። የጸጋ ዘመን እያበቃ ነው። የመዳን ቀን አሁን ነው። ነገ የእናንተ አይደለም። ጌታን ተቀበሉ፣ ተከተሉትም። እርስ በርሳችን እየተዋደድን ጌታ ዳግም ሲመጣ ለመቀበል እንዘጋጅ። በቅርብ ጊዜ ባለቤቴንና ጌታን እንደማገኛቸው እርግጠኛ ነኝ። ይህን ምስክርነት ብዙዎች ይታነጹበት ዘንድ like እና share ያድርጉት። Supernatural channel ን subscribe ያላደረጋችሁ subscribe በማድረግ ተመሳሳይ ምስክርነቶችንና አስደናቂ ታሪኮችን ያገኙ። ጌታ አብዝቶ ይባርካችሁ።